ሰላም ጤና ይስጥልኝ የተከበራችሁ የጂኤምኤም ቴሌቪዥን ተከታታዮቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። ከሀገር ውስጥ በመላው አዲስ አበባ የ2015 ዓ.ም የትምህርት ዘመን ማስጀመሪያ መርሃ ግብር ተካሄደ። የአሻ 2 የንፋስ ኃይል ማመንጫ ፕሮጀክት ከብሔራዊ የኃይል ቋት ጋር ተገናኘ። ከውጭ ቻይና በፈረንጆች 2025 የግል ተጓዦችን በክፍያ ወደ ጠፈር ለማጓጓዝ እየሰራች መሆኑ ተገለጸ። ውድ ተመልካቾቻችን፣ ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ቤተልሔም ደረጀ ነኝ። አብራችሁ ቆዩ። በቅድሚያም መንፈሳዊ ክንውኖች። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። የጉባኤው የበላይ ጠባቂ አባቶች በታላቁ የኢትዮጵያ ህዳሴ ግድብ በመገኘት የግንባታውን ሂደትና አሁናዊ ሁኔታ ጎብኝተዋል። በጉብኝታቸው ወቅት አዲሱ 2015 ዓ.ም ለኢትዮጵያ የሰላምና የተስፋ የአንድነት እንዲሆን ተመኝተዋል። ኢዜአ እንደዘገበው ለኢትዮጵያና ለግድቡ ሰራተኞች በስፍራው ጸሎት በማድረግ ግድቡን ባርከውታል። በጉብኝቱ የእያንዳንዱ ቤተ እምነት አባቶች መልእክት ያስተላለፉ ሲሆን፣ ሶስተኛ ዙር የውሃ ሙሌት በስኬት በመጠናቀቅና አሁን ለደረሰበት ደረጃ በመድረስ ለኢትዮጵያውያን እንኳን ደስ አላችሁ መልእክት አስተላልፈዋል። የግድቡ ግንባታ ግብጽና ሱዳንን ጨምሮ የተፋሰስ ሀገራት ሕዝብ የማይጎዳ መሆኑን ከባለሙያዎቹ ገለጻ መረዳታቸውን አባቶቹ ገልጸዋል። ታላቁ የህዳሴ ግድብ የሁሉም የጋራ ሀብትና የነገ ተስፋ በመሆኑ ኢትዮጵያውያን ሰላምና አንድነታቸውን በማስጠበቅ ለግድቡ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ መልእክት አስተላልፈዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ አንድነትና ህብረት ተምሳሌት የሆነውን የታላቁ ህዳሴ ግድብ በአዲስ ዓመት መጀመሪያ በመጎብኘታቸው መደሰታቸውን ገልጸዋል። ኢትዮጵያን ለማጽናት በተለያዩ ግንባሮች መስዋዕት እየተከፈለ ሲሆን፣ በዚህም ስፍራ የሀገራችን እድገትና ብልጽግና እውን እንዲሆን ሌት ተቀን ያለመታከት እየተሰራ ነው ብለዋል። በመሆኑም ለሀገር ብልጽግና ልማትና አንድነት ምሳሌ የሆነውን ግድብ ከዳር ለማድረስ ጥረት ማድረግ ይገባል ብለዋል ሲል የዘገበው አዲስ ሚዲያ ኔትወርክ ነው። ሀልዎት አማኑኤል ህብረት ቤተ ክርስቲያን 200 ሺህ ብር ወጪ በማድረግ ሁለት ቤቶችን በማደስ ለአቅመ ደካሞች አስረክባለች። ተመስገን መንግስቱ ተጨማሪ ያለው እንደሚከተለው ይቀርባል።
ሀልዎት አማኑኤል ህብረት ቤተክርስቲያን ከምታከናውናቸው ሁለንተናዊና ማህበራዊ አገልግሎቶች ውስጥ አንዱ አቅመ ደካማ የሆኑ የማህበረሰብ ክፍሎችን መደገፍ ሲሆን ከ300 በላይ ህጻናትና አረጋውያን በቋሚነት እያገዘች ትገኛለች። ቤተ ክርስቲያኒቷ የክረምት ወቅትን ተከትሎ ለችግር ተጋላጭ የሆኑ አቅመ ደካማ ወገኖችን ቤት እድሳት እንድታከናውን የቀረበላት ጥሪ ተቀብላ ሶስት ለኑሮ አስቸጋሪ የሆኑ ቤቶችን በማደስ 200 ሺህ ብር ገደማ ወጥቶባቸው ሁለት ቤቶችን መስከረም 7 ቀን 2015 ዓ.ም አስረክባለች። በወቅቱም እድሳቱ የተደረገላቸው ግለሰቦች ስሜታቸውን ለመግለጽ ሲቸገሩ ተስተውሏል። የወረዳውና የክፍለ ከተማ አመራሮችን ቤተክርስቲያኒቷ ለምታደርገው ሁለንተናዊ የማህበረሰብ ድጋፍ እውቅና በመስጠት ምስጋና አቅርበዋል። በቀጣይም የቀረውን አንዱን ቤት በቅርቡ አጠናቃ የምታስረክብ ሲሆን የቤተ ክርስቲያኒቷ መሪ ነቢይ ዘነበ ግርማ ወደፊት በአካባቢው የሚገኙ አቅመ ደካሞችን ለማገዝ እና ማህበረሰቡን የሚጠቅሙ እገዛዎችን ለማድረግ ቤተ ክርስቲያኒቷ ዝግጁ መሆኗን አረጋግጠዋል። በዚህ የቤት እድሳት ስራ ላይም የተጉትን የቤተ ክርስቲያኒቷ ዮናታኒም አገልግሎት ክፍል አባላትን አመስግነዋል። በቤት ርክክቡ ወቅትም ለሁለቱም አቅመ ደካማ ቤተሰቦችን የጤፍና የልጆች የትምህርት ቁሳቁስ ድጋፍ ተደርጓል። መረጃ ከሀልዎት አማኑኤል ህብረት ቤተክርስቲያን ማህበራዊ ትስስር ገጽ ያገኘነው ነው።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች ስናልፍ በመላው አዲስ አበባ የ2015 ዓ.ም የትምህርት ዘመን ማስጀመሪያ መርሃ ግብር ተካሄደ። በሁሉም የመንግስትና የግል ትምህርት ተቋማት የ2015 ዓ.ም የትምህርት ዘመንን ማስጀመሪያ መርሃ ግብር እንደተካሄደ የከንቲባው ጽሕፈት ቤት መረጃ ያሳያል። የትምህርት ማስጀመሪያ መርሃ ግብር ላይ በለሚ ኩራ ክፍለ ከተማ የተገኙት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ባደረጉት የመክፈቻ ንግግር በ2014 ባጀት ዓመት የተማሪ ውጤት ከማሻሻል አንጻር ከፍተኛ ስራዎች ሲሰሩ እንደነበር አስታውሰዋል። አንበሳ የከተማ አውቶቡስ አገልግሎት ድርጅት መስከረም 9 2015 ዘመናዊ ናቸው የተባሉ 110 አውቶቡሶችን ወደ ስራ ማስገባቱን አስታውቋል። ሀና ምክረ ተጨማሪ ያላት እንደሚከተለው ይቀርባል።
ነባርና ዘመናዊ የሆኑት አውቶቡሶች ጨምሮ ከዚህ ቀደም አገልግሎት ይሰጥባቸው የነበሩ 125 መስመሮች ላይ ተጨማሪ 16 መስመሮችን በመጨመር ለሁሉም የህብረተሰብ ክፍሎች አገልግሎት እንደሚሰጥ ነው የተገለጸው። አዲስ ከተከፈቱ መስመሮች መካከል እንደ ቦሌ አራብሳ፣ የካ አባዶ፣ ቱሉ ዲምቱ፣ በከተማ ዳርቻ በሚገኙ ኮንዶሚኒየሞች አካባቢና ሌሎችም ስፍራዎች ላይ አገልግሎት መስጠት ጀምሯል።
ወደ ስራ የሚገቡ እነዚህ አውቶቡሶች በውስጣቸው ሙሉ አገልግሎት የሚሰጥ ሲሆን እንደ መጸዳጃ ያሉ አገልግሎቶችን እንደሚሰጥ ነው የተነገረው። ወደ ስራ ከሚገቡት አውቶቡሶች መካከል ለአካል ጉዳተኛ ተብለው የተሰሩ እንዳሉም ተነግሯል።
የአይሻ 2 የንፋስ ኃይል ማመንጫ ፕሮጀክት ከብሔራዊ የኃይል ቋት ጋር ተገናኘ። 40 ሜጋዋት የኤሌክትሪክ ኃይል የሚያመነጩ 16 የንፋስ ተርባይኖች የፍተሻና ሙከራ ስራ ተጠናቆ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር የማገናኘት ስራ መሰራቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ቀጠናዊ የሚኒስትሮች ፎረም በአዲስ አበባ ከተማ እየተካሄደ ነው። ተመስገን መንግስቱ ተጨማሪ አለው።
ቀጠናዊ የክህሎትና የወጣቶች ስራ ስምሪት ቴክኒካል ቡድን ለማቋቋም በተደረገው ስምምነት መሰረት የአባል ሀገራቱ የቴክኒክ ቡድን ማቋቋሚያ ስብሰባ እየተካሄደ እንደሚገኝ ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመላክታል። ፎረሙ 11 ሀገራት የሚገኙበትና የሰራተኛ ፍልሰትን ጉዳይ የሚመሩ ሚኒስቴር መስሪያ ቤቶችን ያቀፈ መሆኑ ተገልጿል። ኢትዮጵያ የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ቀጠናዊ የሚኒስትሮች ፎረምን በሊቀመንበርነት እየመራች እንደምትገኝ ይታወቃል።
በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ ቻይና በ2025 እስከ 430 ሺህ የአሜሪካ ዶላር በማስከፈል ቱሪስቶችን ወደ ጠፈር ማጓጓዝ ልትጀምር እንደሆነ ተገለጸ። አንድ የቻይና የሮኬት ተመራማሪ እንዳስታወቁት ከሆነ የአንድ ሰው የጉዞ ዋጋ 2 እና 3 ሚሊዮን የቻይና ዩዋን ወይም ከ287 ሺህ እስከ 430 ሺህ የአሜሪካ ዶላር ሊሆን እንደሚችል አስታውቋል። የሮኬት ተመራማሪው ያንግ ዩ ኪያንግ ግለሰቦቹ ወደ ጠፈር ለማጓጓዝ ሶስት አይነት የማጓጓዣ ዘዴዎችን ማዘጋጀቱን አስታውቋል ሲል አል ዐይን አማርኛ ዘግቧል። ውድ ተመልካቾቻችን፣ ለዕለቱ የነበረን መረጃ ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ ቤተልሔም ደረጀ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥራችን አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪው የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።